السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? እኔ አልሐምዱሊላህ ወላሂ ሰላም ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ አፍያ፣ ህይወት ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሀባይብ ጥፍት ብያለሁ ማለት ነው። በጣም ናፍቃችሁኛል። እናንተ እንዴት ናችሁልኝ? በያላችሁበት የአላህ እዝነት አይለያችሁ ማለት ነው። ዛሬ ብዙ ጥያቄዎች አሉኝ ማለት ነው። ጥያቄን ይዤ ቀርቤያለሁ መልሳችሁን ማለት ነው። ጠይብ እሺ፣ ሀያት ወደ ጥያቄ ስገባ ማለት ነው ምን ብለኛ መሰለሽ ሀያት፣ አንቺ ግን ምጥዋ ነሽ ወይንስ ምጥዋ አይደለሽም? ማለት እኔ ተሸፋኝ ነሽ ተሸፋኝ አይደለሽም ለማለት ፈልገው ነው። እኔ ተሸፋኝ አይደለሁም። እኔ ተሸፋኝ አይደለሁም። ኢንሻአላህ ወደፊት አስቤያለሁ። ኢንሻአላህ ቢስሚላ ኢንሻአላህ ወደፊት አይቀርም ማለት ነው። እሸፈናለሁ ኢንሻአላህ። ቁርአን ቀርተሻል ወይ? ቁርአን አልቀራሁም፣ ግን እየቀራሁ ነው። ያው ጀምሬያለሁ እንጂ አልቀራሁም። ያው ቁርአን አልገባኝ ብሏል። እኔ የምታገላለሁ እሱም እምቢ ብሏል ማለት ነው። እና ቁርአን እንዲገባኝ ዱአ አድርጉልኝ ማለት ነው። ቃይዳን ያው ሁለቴ ነው ምናምን አክትሚያታለሁ መሰለኝ። ያው ግን አልገባኝም፣ ልጨርሰው እንጂ አልገባኝም ማለት ነው። ጠይብ የየት ሀገር ልጅ ነሽ? እኔ የመርሳ ልጅ ነኝ። መርሳ ነው የመርሳ ልጅ ነኝ ማለት ነው። ጠይብ እሺ፣ ሀያት ባል አግብተሻል ወይንስ አላገባሽም? የዛሬው ጥያቄ ማለት ነው። ባል አላገባሁም። ኢንሻአላህ ቢስሚላ ወደፊት ያው አለኝ ታውቃላችሁ፣ በሀገራችን እጮኛ ምናምን ነው የሚባለው እሱ አለኝ። አልሐምዱሊላህ ኢንሻአላህ አገባለሁ ወደፊት ሰርጉን አብረን እንበላለን ማለት ነው። ጠይብ ጠፍተሽ ነው የምትሰሪው? አዎ ጠፍቼ ነው የምሰራው። እኔ ጠፍቼ አይደለም በባህር ነው የመጣሁት፣ በበሳሶ ነው የመጣሁት። ያው አለማወቅ አላህ በማይወደው መንገድ ነው የመጣን ነው። አሁን ግን እያወቅን አላህ ይቅር ይበለን። ያው በባህር ነው የመጣሁት። ከዚህም በፊት ስደት ሄጄ ነበረ። ያው እዚሁ ሳውዲ አረቢያ ነው ስደት የምኖረው። ከሀገር ስደት ልኑር እንጂ ከዚህ ሀገር ሰርቼ ወደ ኢትዮጵያ ተመልሼ በባህር ነው የመጣሁት ማለት ነው። ይሄን ይመስላል ያው የስደት ዓለም ታውቃላችሁ። በቃ አይቶል እንትን ያሰባችሁትን አታደርጉም። ሀገር ትሄዳላችሁ። ያኔ ከሀገር ብንሆን እኛ እስከ ዛሬ የአራት የሶስት ልጆችን እንወልድ ነበረ። ግን ያው ሰው ሀገር ላይ ስለሆነ ይችን አድርገን ይችን አድርገን ስለምንል ቶሎ ሀገራችን አንገባም እንጂ እርሜ አያንሰኝም። እሺ ያው እርሜ ተጠይቄያለሁ። እርሜ ቢያንስ 26 ዓመት ይሆነኛል ብዬ አስባለሁ። ኢንሻአላህ 26 ዓመቴ ማለት ነው። እሺ በስደት ላይ ያው ሂጄ ኢትዮጵያ 6 ወር 5 ወር ተቀምጫለሁኝ እንጂ ከስደት ከወጣሁኝ 10 ዓመቴ ማለት ነው። ጠይብ ጠይብ እንዴት ዩቱብ ልትከፍች ቻልሽ ለምትሉ ልጆች ማለት ነው። ዩቱብ ልከፍት የተነሳሁበት ምክንያት እኔ ምንም ምክንያት የለኝም። በነገራችን ላይ ዩቱብ ፊት አስበው ነበረ፣ ዩቱብ ለመስራት በጣም አስብ ነበረ እና በቃ አንዲት በጣም የምወዳት ጓደኛ አለችኝ፣ የሀይቅ ልጅ ናት። በጣም የምወዳት ናለችኝ እና እሷ በቃ አበረታታችኝ። ራሷ ከፋፍቱን አላውቅበትም ነበር። እሷ ናት በቃ ክፈች ምናምን እያልን እኔ አብረን እሷ እያሳየችኝ የከፈኩት ማለት ነው እንጂ ዩቱቡን እኔ ሰርቼ ብር አገኛለሁ ብዬ ተስፋ አድርጌ አይደለም። ግን ዝም ብዬ ነው ያኔ እንደዚህ ዩቱብ ላይ ራሱ እየወጣሁኝ የምሰራው ምናምን ዝም ብዬ ነው እንጂ ማለት ብዙ ነገሮች አሉት እና እኔ የምሰራው ከአረብ ቤት ነው። አዎ ጠፍቼ ነው የምሰራው። ያኔ በባህር ነው የመጣሁት፣ ግን የምሰራው ከአረብ ቤት ነው። ያኔ ኢቃማም የለኝም ማለት ነው። እሺ አይዋ የኔ ማር አመሰግናለሁ። ጀዛከላህ ኸይረን። በጣም አመሰግናለሁ። ኢንሻአላህ ቢስሚላህ ለመሸፈን ዝግጁ ሆናለሁ። ኢንሻአላህ ኢንሻአላህ። እኔ ራሱ በቃ በጣም አስባለሁኝ፣ ግን ያው ገና ነኝ ማለት ነው። በነገራችን ላይ ከዚህ ብዙ comment አለ። ኢንሻአላህ ዙሬ በሌላ ቀን እመጣለሁ ማለት ነው። ውድና የተከበራችሁ ውድ ቻናሌ ቤተሰቦች subscribe፣ like፣ comment፣ share ለማድረግ ወደኋላ አትበሉ ማለት ነው። አበረታቱኝ እንግዲህ ማለት ነው። ሁለተኛ ለፍቅር ብላችሁ፣ እርግጥ ፍቅር ቀላል አይደለም፣ ከባድ ነው ላወቀው ሰው ማለት ነው። ለማያውቀው ሰው ነው እንጂ ፍቅር አዎ ከባድ ነው። ነገር ግን ኮሮሮስ አትጠጪ። ለምን መሰለሽ? ኮሮሮስ የምጠጪው ወይም ኮሮሮስ የምንጠጣው ማለት ነው በጣም ከባድ ነው። ማለቴ ለእኔ ለሱ ለወንድ ልጅ ብለሽ ኮሮሮስ ጠጣሽ፣ ለወንድ ልጅ ወንድ ልጅ አጣሁ ብለሽ ማለት ነው። ግን አንቺስ አላህ ጋር እየተጣላሽ መሆኑን አውቀሸዋል። አንቺ ግን ረስተሸዋል። የዕለቱን የዱንያን ኑሮ እንጂ አወቅሽ፣ ነገ ጧት አላህ ጋር እጣላለሁ ብለሽ አላሰብሽም ማለት ነው። አላህ ደግሞ ሳታውቂ የሰራሽውን ነው እንጂ የሚምርሽ፣ ብትወብች እንኳ ቶበት ብታድርጊ እንኳ የሰራሽውን ሳታውቂ የሰራሽውን እንጂ ይቅር የሚያደርግልሽ ማለት ነው። አንቺ ሞት ፈልገሽ መርዝ በልተሽ ወይንም ኮሮሮስ በረኬና ጠጥተሽ ብትሞቺ አላህ ራሱ ይቅር አይልሽም። ምክንያቱም እያወቅሽው ነው የጠጣሽው ማለት ነው ውዴ። ስለዚህ ፍቅር፣ አዎ ፍቅር ከባድ ነው። ላወቀ ሰው ፍቅር ከባድ ነው። ነገር ግን ማይስላህ ለወንድ ልጅ ብለሽ ኮሮሮስ መጠጣት የለብሽም እህቴ። ያኔ እናት አለሽ፣ አባት አለሽ። ለወንዱ ልጅ እንዳሰብሽለት ለወንዱ ልጅ ፍቅር እንዳስያዝሽው ለእናትሽ ብታስቢላት፣ እናትሽ ሐኪም ቤት ያኔ ታኝታ ላይ ስትባል እናቴ የት ትሆን፣ ልጄ የት ትሆንልኝ፣ አሁን ደህና ውላልኝ ይሆን ወይ፣ አሁን ምን ብለዋት የሆነ አረቦቹ እያለ እያሰበኝ አንቺ ለወንድ ልጅ ብለሽ ኮሮሮስ የምትጠጪው በጣም ታሳዝኛለሽ እህትዋ። ፍቅር አዎ ልክ ነሽ፣ ሁሉም ያፈቅራል፣ አንቺ ብቻ አይደለሽም። ፍቅር ደግሞ በጣም ከባድ ነው። እኔ እረዳሻለሁ ማለት ነው። ለምን እኔም ደርሶብኛል። ግን እኔ ላፍቅር ወይንም ልበል እንጂ ኮሮሮስ አልጠጣም። ለምን አብዱ ቢሄድ አብዱ ይመጣል፣ መሐመድ ቢሄድ መሐመድ ይመጣል። አንቺ ደህና ከሆንሽ ማለት ነው። እሺ ወይ እንኳን ኤም ማለት ነው። ከዛ ደግሞ አንድ ልይ ላሳያችሁማ፣ አይመንንታ አይመንንታ እያልሽ የምትነፋረቂው ማለት ነው። ጠይብ አይመንንታ ባለትዳር ነው፣ ብዙ ህይወት እያለሽ አይመንንታ አይመንታ ጠጭ አለኝ ወላሂ እጠጣለሁ ትላለች። ሱብሃንአላህ፣ አላህ ይቅር ይበልሽ ሀቢብቲ፣ አላህ ሱብሃነ ወተዓላ አላህ ይቅር ይበልሽ። አይመንንታ ጠጭ ካለኝ ወላሂ እጠጣለሁ። ኧረ እባክሽ ለወንድ ብለሽ ነው ጠጪው። እሺ ጥጥት የመዲያምን ኮሮረሳሽና ጠጫት። እሺ ትጠቅምሻለሽ። እሺ ጥቅም ታረግሻለሽ። እሺ እኔ ከንከና እንዴ ወላሂ ነው የምላችሁ። ስለዚህ ለወንድ ብላችሁ ራሴ ጀምረን ማለት ነው። ወንድ ልጅ አትመኑ። ጠይብ ወንድ ልጅ አይታመንም። እርግጥ ስንት የሴት ልጅ ሴት ልጅ የሚረዳ ወንድ አለ። ሴት ልጅ አክብሮ እንደ እናት እንደ ሚስት በቃ ሁሉ ነገር ሆኖ አባት ወንድም ሆኖ ሁሉ ነገር የሚያከብራት አለ። ግን እኒህ አብሶ ኢጃዛ ቤት ያሉ ወንዶች ማለት ነው። ጠይብ ሚስት የለንም ፈትቻታለሁ ምናምን እያሉ ወይ የዲናችንን መሰረት አያውቁ ወይ የሁለት አዎ የሁለት ይቻላል፣ ግን ሀቋን አሟልቶ ነው። ስለዚህ እህትዋ ባለትዳር ነው ትዳር አለኝ እያልሽ የሰው ትዳር አትበትኝ፣ አትነፋረቂ። እሺ ደግሞ ብታለቅሽ እንኳ ሁሉም አፍቅሮ አልቅሷል። ግን ብታለቅሽ እንኳ በራስሽ ያኔ እቤትሽ ሆነሽ አልቅሽ። ምንድነው ዩቱብ ላይ ቲክቶክ ውስጥ ገብተሽ የምትነፋረቂው? ግን በአንዳንድ ነፍራቃ ሴት ደግሞ ስንት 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 ሴቶች አሉ።
ሰርተው የሚቀየሩ፣ ቁርአናቸውን የሚያከትሙ፣ ለእናት አባቶቻቸው ለወንድሞቻቸው የሚኖሩ ስንት አሉ። ለወንድ ብለሽ ኮሮሮስ የምትጠጪው፣ አደባባይ ላይ ወጥተሽ የምትነፋረቂው አይመንታ ምናምን شهادة شهادة ቀይር هذا كلام طيب ما ينفع። ስለዚህ ፍቅር ሁላችንም እናውቃለን፣ እናንተ ብቻ አይደላችሁም። በዓለም ላይ ፍቅር ቀላል አይደለም፣ ሁሉም ያፈቅራል። ነገር ግን አደባባይ ላይ ወጥተሽ አይመንታ ኤም አይመንታ ኤም እያልሽ አትነባረሪ ማለት ነው። طيب ተግባባን። ሰራ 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 አድርገሽ ወደ ሀገርሽ ሂደሽ ላንቺ ያለውን አግብተሽ ልጆችሽን ወለጂ። አብሶ እጃዛ ቤት ያሉ ወንዶች ኢቃማ አለን እያሉ ይህች ወረቀት ይዘው እየተበጣጠሱ ማለት ነው። ጠይብ አይጃጃሉብን ማለት ነው። ፈትቻታለሁ፣ ምስቴን ፈትቻታለሁ ምናምን እያሉ ልወልድም ኢትዮጵያ ሄዳ እንዲሆነ ሄድ ያለኝ ፈትቻታለሁ እያሉ ወንዶች እንዲሆኑ እናንተን እኛን ነው የሚያጠፉት ማለት ነው። አብሶ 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 ከተማ የሚሰሩ ይቺ ወረቀት አለችን እያሉ የሚዘማነኑ ወንዶች ማለት ነው። እሺ ይችን ወሬ ዛሬ ለሆነ ሰው አድርሱልኝ። አንድ ቆሻሻ ቆሻሻ ናቸው። ጠይብ የመጨረሻ ቆሻሾይ ማለት ነው። እጃዛ ቤት ቁጭ ብለው የሴት ብር እየበሉ እጃዛ ላይ እጃዛ እየፈረሹ ዝም ብለው የሚነሃረሩ ልጆች ማለት ነው። ጠይብ ስለዚህ እህቴ ሰራ ሰራ አድርገሽ ሀገራችንን ገብተን ማለት ነው ትዳራችንን ይዘን ልጆቻችንን መውለድ ኢንሻአላህ ያ ረቢ አላህ ይወፍቀን። አላሁመ ያ ረህማን ራሂም። አንቺ ደግሞ ኮሮሮስ እንዲህ ነው እያልሽ ዩቱብ ላይም ሆነ አደባባይ ላይ ወጥተሽ ከምትነፋረቂ አላህዋ ለእኔ ያልከውን አቅርብልኝ፣ የሚጠቅመንን አቅርብልን፣ የሚጎዳንን ደግሞ አረቅልኝ። ይህ ላይ ምሳሌ ካንቺ ያራቀው ማለት ነው። አንደኛ ሊጎዳሽ ስለሆነ ነው አላህ ያራቀልሽ። እሺ የማይጠቅምሽ ስለሆነ ነው እንጂ አላህ የሚጠቅምሽ ቢሆን አንቺን የሚወድሽ ለአንቺ ጥሩ ነገር ቢያስብ ኑሮ ላላላላ አያረቅብሽም ነበር። ግን ይህ ልጅ ለአንቺ አላለውም። ለአንቺ ስላላለው ስለማይጠቅምሽ አረቆልሻል። አልሐምዱሊላህ ብለሽ ስጅድ ወርደሽ አላህን አመስግኚ። ስለማይጠቅምሽ ይሆናል ያበረረው። ሀይጋ ደግሞ አይመንታ አይመንታ እያለ የምትነፋረቀው ማለት ነው። ትነፋረቅ እሺ፣ ለወንድምሽ እሰቢለት እሺ። የከሌ እህት ናት የከሌ ልጅ ናት ሲባል ምን አይነት እንደሚሰማው ታውቂያለሽን? እወቂ እሺ። ቅንጭላትሽ ይስራ ይስራ። ይህንን አስመርምሪው። ጠይብ ለፍቅር ሁላችንም እናፈቅራለን፣ ሁላችንም እንወዳለን። ግንሳ ኮሮሮስ አልጠጣም አበደን። ኮሮሮስ ለምን ብዬ ጠጣ እንዴ? ለምን ነው ኮሮሮስ የምጠጣው? ለወንድ ብዬ እንዴ? አንዱ ቢሄድ አንዱ ይመጣል፣ ወንድ ቢሄድ ወንድ ይመጣል። ጠይብ ለእናትሽ እሰቢላት፣ ለማየ ለእናቴ እሺ። ደግሞ ለወንድ ይዘቅዘቅሽ፣ ለወንድ ብልሽ ኮሮስ ጠጫለሽ። ለማንኛውም ማለት ነው ሀዩን subscribe፣ like፣ comment ስጧት ማለት ነው። Subscribe፣ comment፣ share አድርጉላት ማለት ነው። ጠይብ ካጠፋሁ ይቅርታ። ሰላም አለይኩም ወራህመቱላሂ ወበረካቱ።